ሰላም ጤና ይስጥልኝ ተመልካቾች፣ እንዴት ናችሁ? ከፋና ሚዲያ ኮርፖሬሽን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ፋና ጤና መሰናዷችን ጀምሯል። እንግዲህ በፋና ጤና መሰናዷችን የተለያዩ የጤና ርዕሰ ጉዳዮችን እያነሳን ባለሙያዎችን እየጋበዝን መረጃዎችን ወደ እናንተ እናደርሳለን። ዛሬም እንግዲህ እንደተለመደው አንድ ርዕሰ ጉዳይ ይዘናል። ዛሬ የምናነሳው ስለ መጥፎ የአፍ ጠረን መነሻ አድርገን የተለያዩ ውይይቶችን እናደርጋለን። በዚህ ጉዳይ ላይ ደግሞ ሀሳባቸውን እያጋሩን ቆይታ ለማድረግ ዶክተር ኤልፋዝ ማዕዛ ጠቅላላ ሐኪም እንደዚሁም ደግሞ ዶክተር ስመኝ አሰፋ የጥርስ ሐኪም እዚህ ተገኝተዋል። እንግዶቼ ስለመጣችሁ በጣም ነው የማመሰግነው።
እኛም ከልብ በጣም እናመሰግናለን።
ተመልካቾቻችን እንግዲህ እናንተም በየቤታችሁ ሆናችሁ በመጥፎ የአፍ ጠረን ህመም ላይ ችግር ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ቀጥታ ብታደርሱን በ8222 ቀጥታ ምላሽ የምታገኙ ነው የሚሆነው። በድጋሚ አብራችሁን ቆዩ። እንግዲህ ቀደም ብዬ ለማስተዋወቅ እንደሞከርኩት ዛሬ መጥፎ የአፍ ጠረን ችግርን ርዕሰ ጉዳይ አድርገን መርጠናል። እንግዲህ ዶክተር ስመኝ ካንቺ ልጀምርና መጥፎ የአፍ ጠረን ስንል ምን ማለት ነው ከሚለው እንጀምር።
እሺ፣ ያው መጥፎ የአፍ ጠረን ማለት መጀመሪያ አፍን ነው ማየት ያለብን፣ ጠረኑ የሚነሳበትን። አፍ ማለት ብዙ የሰውነት አካል ያካተተ ጥርስን፣ ምላስን፣ ጎሮሮን፣ ላንቃን ያካተተ የሰውነት አካላችን ነው እና ከዛ አካባቢ ሰው ሲያወራም ስተነፍስም ሊሆን ይችላል ጥሩ ደስ የማይል ትንፋሽ ከወጣ መጥፎ የአፍ ጠረን ወይም በሕክምናው halitosis ነው የሚባለው።
እስኪ ዶክተር ኤልፋዝ የምትጨምሪልን ነገር ይኖራል?
Almost ሁሉንም ነገር ብለዋለች። እንደ አጠቃላይ ግን መጥፎ የአፍ ጠረን በጣም ብዙዎችን affect እያደረገ ያለ፣ ብዙ ያልተነገረለት፣ ነገር ግን ሰፊው ማህበረሰብ በጣም በመጉዳት ላይ ያለ፣ በቀላሉ መቀረፍ የሚችል፣ ነገር ግን ስር በመስደድ ብዙ ማህበራዊ፣ ኢኮኖሚያዊና እንዲሁም mentally affect ሊያደርገን የሚችል condition ነው።
በዚህ ልክ ካየነው መጥፎ የአፍ ጠረን መነሻ ምክንያቶቹ ምንድን ናቸው የሚለውን እንመልከት እስቲ ዶክተር ስመኝ።
እሺ፣ መነሻ ምክንያት የሚሆኑት በአንደኛ ደረጃ አፍን በአግባቡ ባለማጽዳት ምክንያት ሊሆን ይችላል። ሁለተኛ የአፍ ድርቀት በተለያየ case ኦች ነው ሊመጣ የሚችለው፣ በሱ ይመጣል። ሌላው ደግሞ የተለያዩ ሱሶች አሁን ሲጋራ ማጨስ፣ የተለያዩ ነገሮች ወደ አፍ የሚወሰዱ ነገሮች አሉ። ኬሚካል የያዙ ነገሮችን ወደ አፍ በመውሰድ እሱም አንድ ምክንያት ሊሆን ይችላል። ከዛ ባሻገር ደግሞ የተለያዩ የውስጥ ደዌዎች ችግር እነሱም አንድ ምክንያት ይሆናል። ሌላው ቅድም እንዳልኩሽ አፍ ማለት የተለያዩ የአናቶሚ ክፍሎችን የያዘ ክፍል እስከሆነ ድረስ በድድ አካባቢ የሚከሰቱ ቁስለት ሊሆን ይችላል፣ እብጠት ሊሆን ይችላል። ወደ ጎሮሮ አካባቢ ያሉ አናቶሚዎች አሉ። እነሱ አሁን ለምሳሌ ቶንሲል የሚባል አለ። እሱ የእሱ መታመም ሊሆን ይችላል። እነሱ የአፍ ጠረን ሊቀይሩ ይችላሉ። ከዛ ባሻገርም እዚህ ፊታችን አካባቢ sinus የሚባል anatomy አለ። እሱ አካባቢ ኢንፌክሽን ካለ፣ ሌላው ደግሞ አፍንጫ አሁን በጣም እየበዛ ያለ አለ። እኔ ሆስፒታል ላይ እያገለገልኩት ስላለው የማያቸው አሁን ከህፃናት ከተያይዞ አፍንጫ አካባቢ ያሉ ቶንስሎች አሉ። በጣም ብዙ case ኦች የሚመጡና እነሱ የመታፈን ነገር ስላለ ልጆች በአፋቸው ስለሚተነፍሱ ያ እንደ አንድ ምክንያት ሊሆን ይችላል።
ዶክተር ኤልፋዝ እስቲ በተለይ ከውስጥ ችግር አንጻር የምትጨምሪልን ነገር ካለ መነሻ ምክንያቱ።
እንግዲህ አፍ ማለት እንደ መስኮት ማለት ነው። ውስጥን ከውጪ ውጪን ደግሞ ከውስጥ ጋር የሚያገናኝ በጣም vital የሆነ የሰውነታችን ክፍል ነው። ያ ነገር ተጎዳ ማለት፣ የውስጣችን ክፍል ተጎዳ ማለት የሚንጸባረቀው በአፋችን ነው። ብዙ ነገር ቅድም እንዳልኩት affect ሊያደርግብን ይችላል። አፋችን ጋር ተያይዞ የሚወርድ ሁለት ቱቦዎች አሉ። እነዛ ቱቦዎች አንደኛ የመተንፈሻ ቱቦ ተብሎ የሚጠራው፣ ሁለተኛ ደግሞ የመዋጫ ቱቦ ተብሎ የሚጠራው ነው። ያ የመተንፈሻ ቱቦ ለሁለት ይሰነጠቅና ሁለቱን የ lung ክፍል፣ ሁለቱን የ lung ኳሶች የሚይዘው ማለት ነው። ያም ማለት ምንድነው? ሳምባ ኳሶችን የሚይዘው ማለት ነው። አንደኛው ቀጥሎ ያለው ቱቦ ደግሞ የ esophagus ወይም ደግሞ የመዋጫ ቱቦ ነው። እሱ ደግሞ ቀጥታ connect የሚያደርገው ከጨጓራ ጋር ነው። አሁን ይሄ ለምን ጠቀስኩት? ሳምባ ወይም ጨጓራችን የሆነ ነገር ሆነ ማለት በአፋችን ሊወጣ ይችላል እንደ ሽታ ሆኖ ለማለት ነው። እና ለምሳሌ አሁን የውስጥ ደዌዎቹን ብናነሳ ከአንገት በላይ ያሉ፣ ዶክተርም ቅድም ጠቅሰዋለች። ለምሳሌ sinus ተነሳ ብለን የምናስባቸው የምንላቸው በተለምዶ sinusitis፣ ቶንሲል አመመኝ ብለን የምንለው tonsillitis ብለን የምንጠራው ማለት ነው። እሱ አክታ መውጣት ሲኖርበት ሙሉን አይወጣም፣ አልፎ አልፎ ማለት ነው። ስለዛ የሚቀሩ የአክታ ክፍሎች አሉ። በዚህ ጊዜ ለባክቴሪያ ምቹ environment ን ይፈጥራል። ስለዛ የአፋችንን ጠረን የመቀየር አቅም ይኖረዋል ማለት ነው። ከዛ ውጪ ስንወርድ ሳምባችን ላይ ማየት እንችላለን። ሳምባችን በተለያዩ ምክንያቶች ሊጎዳ ይችላል። አንደኛው chronic lung disease የሚባለው ነው። Chronic lung disease ማለት chronic ስንል በጣም ለብዙ ጊዜ ወይም ከ6 ወር በላይ affect ሆኗል ማለት ነው ያ የሰውነት ክፍል። ስለዛ ይህንን affect የሚያደርገው ለምሳሌ ሳምባ ነቀርሳ ልንወስድ እንችላለን። ተደጋጋሚ የሆነ pneumonia ሊሆን ይችላል ወይም ሳምባ ምች፣ በፊትም ብዙ ዋጋ ያስከፈለን ኮቪድ፣ እነዚህ permanent damage ወይም የማይድን በሽታ lung ኡ ላይ ያመጣል። በዛን ጊዜ ሳምባችን ማስወጣት ያለበትን ነገር የማስወጣት አቅሙ impaired ይሆናል ወይም ጭራሽ ይተዋል ማለት ነው። በዚህ ጊዜ ቅድም እንዳልኩሽ ቱቦ የተያያዘ ነው። ያው ቀለል ባለ ሁኔታ ነው እንጂ ሳይንሱ በጣም ሰፊ ነው እና በዛን ጊዜ ቀጥታ በአፋችን ጋር የመገናኘት probability ይኖረዋል ማለት ነው። ሌሎቹን ብንጠቅስ ስኳር፣ አሁን ይሄ ታካሚውና ብዙ አመት ታማሚ ከሆነ፣ አንድ ሰው ብዙ አመት ሲታመም ለህመሙ ከሐኪሙ በላይ ለራሱ ያውቃል። ታካሚውና ሐኪሙ ናቸው ይህንን ሽታ ሊለዩት የሚችሉት። አሁን እኛ እንደምናውቀው ወይም ማህበረሰቡ እንደሚያውቀው አይነት ይሄ offensive ወይም የአፍ ጠረኑ ጥሩ አይደለም የምንለው አይነት ሽታ አይደለም ይሄ። So ስኳር በሚኖርበት ጊዜ high ወይም uncontrolled ከሆነ፣ መቆጣጠር ካልተቻለ ያ በተለይ type 1 ላይ DKA የሚባል ነገር ይፈጠራል። ያው ኢንሱሊን የለም ማለት ግሉኮስ በጣም ብዙ ነው። ስለዚህ ያንን manage ማድረግ አይቻልም። So fat ን breakdown ያደርጋል ሰውነታችን፣ alternative method ይጠቀማል ማለት ነው። በዚህ ጊዜ ምን ይፈጠራል? Ketone bodies የሚባሉ አሉ። እነዛ ሽታቸው fruity ነው። You see፣ አሁን ይሄ ለሰው የሚደብር አይደለም እና ላይታወቅ ይችላል። ይሄ ባለሙያው ነው ሊያውቀው የሚችለው ወይም እንደ fruit አይነት ሽታ ነው ያላቸው። ቀጥሎ ለምሳሌ አሁን kidney failure ሲኖር፣ kidney fail አደረገ ማለት toxin፣ እነዚህ መወገድ ያለባቸው product ኦች አይወገዱም። በዚህን ጊዜ ይጠራቀማል ውስጥ ማለት ነው። በሚጠራቀምበት ጊዜ አሞኒያ የሚባል substance በደማችን ውስጥ ይዘዋወራል። በዛን ጊዜ አንድ ሰው ሲተነፍስ አንደኛው ምልክቱ ነው። ብዙ ምልክት አለው። አንደኛው ምልክቱ ግን በሚተነፍስበት ጊዜ ammonia like smell ወይም fishy smell ይኖረዋል። እነዚህ የ kidney ነው። ሌላው liver failure አለ። ጉበትን fail ሲያደርግ ይሄ እንደውም ትንሽ ከመጥፎ የአፍ ጠረን ጋር የተያያዘ ሲሆን ግን ይሄ በጣም aggressive የሆነ ሽታ አለው። እንደ fecal ወይም ሰገራ አይነት ሽታ ያለው ማለት ነው። በአጠቃላይ ውስጥ ስር እንግባ ብንል ብዙ ናቸው። እንዳልኩሽ እንደ መስኮት ስለሆነ ብዙ ነገርን ሊያሳየን ይችላል። ነገር ግን ሁላችንም ማወቅ ያለብን ከ80 እስከ 90% ኡ የአፍ ጠረን ዶክተር እንዳለችው በንጽህና ከተያዘ አፍ ሙሉ ለሙሉ መቀረፍ ይችላል። በቀላሉ መቀረፍ የሚችል ነው።
በጣም ጥሩ፣ እንቀጥላለን። ተመልካቾቻችን እየተከታተላችሁ ያላችሁት ፋና ጤና መሰናዷችን ነው። የዛሬው ርዕሰ ጉዳያችን መጥፎ የአፍ ጠረን ችግርን እንደ ዋና ርዕስ አድርገን እየተነጋገርን ከባለሙያ ጋር ቆይታ እያደረግን መረጃዎችን ወደ እናንተ እያሻገርን እንገኛለን። እናንተም በዚህ ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በቀጥታ በ8222 ብታደርሱን መልሰን በዶክተር በባለሙያዎች አማካኝነት ወደ እናንተ የምናሻግር ነው የሚሆነው። አስቀድመን ግን ባልደረባችን ስመኝ ያዘጋጀችልን መሰናዶ አለ። እሱን ተከታትለን ተመልሰን እንገናኛለን።
ወደ ጥርስ ሕክምና ተቋም ከሚያስኬዱ ምክንያቶች ሶስተኛው ነው መጥፎ የአፍ ጠረን። በዓለም አቀፍ ደረጃ ከአራት ሰዎች አንደኛው ላይ ወይም ደግሞ የዓለማችን 25% የማህበረሰብ ክፍል ላይ መጥፎ የአፍ ጠረን እንደሚከሰት ጥናቶች ያመላክታሉ። እኛስ ስለ መጥፎ የአፍ ጠረን ምን ግንዛቤ አለን?
የአፍ መጥፎ ጠረን ከግል ንጽህናን በአግባቡ ባለመጠበቅ የሚመጣ ነው እንጂ በተፈጥሮ ሰዎች የአፍ ጠረን አላቸው ብዬ አላስብም።
የአፍ መጥፎ ጠረን እኔ የሚመስለኝ በራሴ እንግዲህ ንጽህናን ካለመጠበቅ ይመስለኛል። ሰው በአግባቡ ከተመገበም በኋላ ከመኝታም በኋላ በአግባቡ ባለመጸዳዳት የሚከሰት ነገር ነው ብዬ አምናለሁ።
I think አንደኛው ጥርስ ባለመፋቅ፣ ጥርስን ጤና ለመጠበቅ፣ ሁለተኛው ደግሞ I think ከሆድ ጋር በተገናኘ የጨጓራ በሽታ ምናምን ይመስለኛል።
በጓደኛችን፣ በቤተሰባችን ወይንም በዙሪያችን ባሉ ሰዎች ላይ መጥፎ የአፍ ጠረን ችግር ቢኖር እንነግራቸዋለን?
የአፍ ጠረን ያለበት ሰው ገጥሞኝ ያውቃል። ግን በሚገጥመኝ ሰዓት ለዛ ሰው ጠጋ ብዬም አውርቼው አውቃለሁ። ያንንም ነገር እንዲያስተካክል መክሬዋለሁ።
ሰዎች ይቀየሙኛልን ብዬ ስለማስብ እንደምንም ሁኔታውን ተቋቁሜው ርቀቴን ፈጥሬ ከዛ ቦታ ነው የምሸሸው እንጂ ሰው በዚህ ላይ ደስተኛ አይደለም። ስትነግሪው አሁን አፍህ ጠረን አለህ ስትዩ ሰው ሊከፋ ይችላል። ስለዚህ ይሄን ነገር ለመጠበቅ ብዬ አልነግርም።
በቅርበት የማውቃቸው ሰዎች ከሆኑ በደንብ የምናገር ይመስለኛል። ወይም ደግሞ አጠገቤ ላለው ሰው በማውራት ያ ሰው እንዲሰማና ራሱን እንዲፈትሽ ማድረግ የምችል ይመስለኛል።
ለማላውቀው ሰው ከሆነ ሊከብድ ይችላል። ትንሽ ለምግባባው ሰው ከሆነ ግን ላስረዳው እችላለሁ፣ ልነግረው እችላለሁ።
እነግራቸዋለሁ፣ የምቀርባቸው አይነት ሰዎች ከሆኑ ማለት ነው።
ቀጥታ መናገሩ በጣም ከባድ ነው። ለምን የሰዎችን ስሜት ሊጎዳ ይችላል። ላንቺ ያላቸውም respect፣ ላንቺ ያላቸው በጎ አስተያየት ሊቀንስ ይችላል። ያንን ከመፍራት አንጻር ነው ብዙ ጊዜ ቀጥታ ማንነግራቸው።
በሆነ ምክንያት እነግረዋለሁ። ቀጥታ አልናገርም። ያ ሰው ሊደብረው ይችላል።
እሱ ላይቀበለኝ ይችላል። እኔ ግን እነግረዋለሁ። ለምን ያው ግዴታ ሰው ጋር መቀራረብ፣ ከሰው ጋር ስትቀራረቢ ሲተነፍስ ምን ሲል ያ ነገር ካለ እኔ ታዲያ ጓደኝነቴ ምኑ ላይ ነው?
መጥፎ የአፍ ጠረን እንዳለ በራስ መንገድ አሊያም በሰዎች ጥቆማ ከታወቀ ችግሩን አምኖ ማስተካከል እንዳለ ሆኖ የማይቀበሉም አይጠፉም።
አንድ ጓደኛ ነው የነበረኝ እና ሁልጊዜ አፉ እንትን ይላል እና ለመንገርም ስትሞክሪው ከኔም በፊት የነበሩ ሰዎችም ሲነግሩት ያው ይሳደባል። የሚያመናጭቅ የሚናገር ነው እንጂ ያንን ነገሩን ለማስተካከል እንትን አይልም። ግን በጣም አደገኛ የሆነ የአፍ ጠረን አለበት። በሌላ በኩል በስራው በምኑ በጣም ጥሩ ነው፣ ጥሩ የቢዝነስ ሰው ነው። ግን በቃ ይሄን ነገር ለማስተካከል ፍቃደኛም አይደለም፣ ዝግጁም አይደለም። ስለዚህ እሱን አስታውሳለሁ።
ቁርስ ማትበይ ከሆነ ምናልባት አንዳንድ ሰው ላይ ጠረን ያወጣል፣ የአፍ ሽታ ያወጣል። I think ብዙ ጊዜ ቁርስ አይበላም ልጁ ነገር እና ብዙ ተደጋጋሚ ያጋጥመኝ ነበር። ከዛ ለብቻው አድርጌ ነገርኩት፣ እንደዚህ እንደዚህ ነገር አለ። I think ያስተካከለው ይመስለኛል።
በመጥፎ የአፍ ጠረን ምክንያት ሰዎች ከሰዎች ጋር ያላቸው ግንኙነት ሊቀንስና ማህበራዊ መስተጋብራቸው ሊገደብ ይችላል።
አፉ እና መጥፎ ጠረን ያለው ሰው በሰዎች ፊት ቆሞ የመናገር፣ በ confidence የማውራት፣ የሰዎችን ስሜትም ሀሳብም የመግዛት እንትኑ ይቀንሳል። ሰዎች ያን የሚሸታቸው ከሆነ ብዙ በቂ ጊዜ ሰጥቶ ለአንቺ ሀሳብሽን ለመረዳት ጊዜ የሚሰጡ አይመስለኝም። ከዛ ለመሸሽ ነው እንጂ የሚሞክሩት። ስለዚህ አንቺ በተግባር በምታደርጊያቸው በየቀኑ የአፍ ውስጥ ጤንነትሽን በምትጠብቂያቸው መንገድ ያንን ያንቺን በማየት በጎ ተጽዕኖ መፍጠር ትችያለሽ። ከመናገር ይልቅ በድርጊት።
ሰዎችን ትሪት ለማድረግ ቀስ ብሎ ይሄ አለ አይደለ እሱ አፉ ይሸታል እንደዚህ ነው ምናምን ብሎ ከማለት ያን ሰው ገለል አድርጎ እንደዚህ እንደዚህ ነው ጥርስ አፍ ይሸታል፣ ስለዚህ ይሄንን ነገር እንዴት ነው ታይተዋል ወይ ወይስ ትፍቃለህ ወይ ጥርስን? አይ እፍቃለሁ ካለ ደግሞ የውስጥ ምርመራ ብታደርግ ብለው ቢሉ የተሻለ ይሆናል ብዬ ገምታለሁ።
ባህሪያቸውን መረዳት፣ እነሱን በማያስደብር ወይ በማያስከፋ መልኩ ለመናገር መሞከር፣ ለማስረዳት መሞከር። ይሄ ከነሱ ጥፋት እንደሆነ ሳይሆን ችግሩ የመጣ ነገር እንደሆነና ለነሱ ማስረዳት ነው። በቃ ከዛ የሚስተካከል ይመስለኛል።
90% የሚሆነው መጥፎ የአፍ ጠረን የሚፈጠረው የአፍ ንጽህናን በአግባቡ ባለመጠበቅ ሲሆን 10% ደግሞ በመተንፈሻ አካልና በሌሎች ውስጣዊ ችግሮች ነው። ለጤና የአፍ ንጽህናን መጠበቅ ከፍ ሲልም ወደ ጤና ተቋም መሄድ ተገቢ ነው ይላሉ።
ሚዲያ ላይ የሆነ በዚህ ጉዳይ ላይ ቢወራና ራሳችንን ሁላችንም ማስተካከል ያለብን ነገር ነው ብዬ አስባለሁ። በየጊዜው ጥርስ መቦረሽ፣ መፋቅ ወይም ደግሞ የሌላ ነገሮች መጠቀምም በራሳችንን ንጽህና መጠበቅ ግዴታ ነው ብዬ አስባለሁ። ይሄ ወሳኝ የሆነ ነገር ስለሆነ ምክንያቱም ታክሲ ውስጥም ብዙ public የሆኑ ቦታዎች ላይ በጣም ተጠጋግተሽ የመቀመጥ አጋጣሚ ሊኖር ይችላል። ስለዚህ በዛ ሁኔታ ውስጥ የሆነ ሰው አጠገብሽ ያለው ሰው እንዳይረበሽ የራስሽን ንጽህና ለራስሽ በሚለው መስተካከል አለበት ብዬ አስባለሁ።
ሚዲያዎች በጣም ትልቅ አቅም አላቸው። እንደዚህ ህብረተሰብን በማስተማር ይህ ፕሮግራም ቀላል ትምህርት አይደለም እና በእንደዚህ መልክ ማስተማር ይቻላል። ሰዎችን እንደዚህ ቀጥታ ከመናገር እንደዚህ ፕሮግራሞችን የጤና ነክ የሆኑ ትምህርቶችን በማስተማር ወይም በመጋበዝ የሕክምና ባለሙያ እርዳታን በትምህርት አሁን ዘመኑ የሰለጠነ ነው። በብዙ social ሚዲያዎች በቂ የሆነ ትምህርት አለ።
ከተቻለ አብሯቸው በጣም closed የሆኑ ሰዎች፣ ጓደኞች እና ወይ ደግሞ በትዳርም በቤተሰብም የሆኑ ሰዎች በግልጽ ይሄን ነገር ነግረዋቸው ቶሎ ወደ መፍትሄ ደግሞ በጣም ቀላል ነገር ነው። አሁን ቴክኖሎጂው በጣም ጥሩ ነው። የአፍ ጠረንም እንደዚህ ከጽዳት ጉድለትም ከሆነ በህመም ምክንያትም ከሆነ በጣም በአጭር ጊዜ ውስጥ መፍትሄ የሚያገኝ ጉዳይ ስለሆነ ያንን ነገር በግልጽ ከሚቀርቧቸው ሰዎች ጋር መነጋገር አለባቸው።
ተመልካቾች ተመልሰናል። እንግዲህ የዛሬው ፋና ጤና መሰናዷችን ስለ መጥፎ የአፍ ጠረን ችግር እያነሳን ከእናንተ ጋር ቆይታ እያደረግን ነው የምንገኘው። በዚህ ጉዳይ ላይ ደግሞ መረጃዎችን እያጋሩን ባለሙያዎች እዚህ ጋብዘናል። እንግዲህ መሰናዶ ተከታትለን ተመለስን።
አዎ።
በተለይ የሰዎች አመለካከት፣ ሀሳብ መጥፎ የአፍ ጠረን ችግር ላይ በግልጽ የሚወራ አለመሆኑን መሰናዶ እንደ አንድ ማሳያ ይሆናል። እዚህ ላይ እስቲ ዶክተር ኤልፋዝ የምትጨምሪልን ካለ።
ብዙ ሰው ገልጾታል። ያው አንቺ መጥፎ የአፍ ጠረን አለብህ ብለሽ ለመናገር ብዙ ወደኋላ የሚያሸሹሽ ጉዳዮች አሉ። ለምሳሌ አሁን ያ ሰው እንዴት አድርጎ ይወስደዋል፣ በምን አይነት መንገድስ ይገልጽልኛል? ብዙ ሰዎች የተናገሩት እንደዛ ነው። እና ቁጣም ሊኖር ይችላል፣ ቅሬታም ሊኖር ይችላል። እሰብረው ይሆን ወይ፣ ሞራሉን ነካ ይሆን ወይ? ምክንያቱም እንዴት ነው ትሸቻለሽ ወይም ትሸታለህ ብሎ መናገር ትንሽ ከበድ ያለ ቃል ነው እና ብዙ ጊዜ ለመነሳት እኔ ብዙ ሰዎችን የማየት እድሉ ነበረኝ። Even ተቀርፎላቸው ራሱ trauma ው አይለቅም፣ trauma ው አይለቅም።
ስነ ልቦናው ከባድ ነው።
ስነ ልቦናዊ ችግሩ በጣም ከባድ ነው። Even ከተሻለሽ በኋላ ራሱ ማለት ነው፣ aware ከሆንሽ በኋላ፣ አፋፋቁ ምናምን ካወቅሽ በኋላ ራሱ እና ወይ አፋቸውን ዞር አድርገው ነው የሚያወሩት፣ ወይ አፋቸውን ሸፍነው ነው። በቃ ያ እንትን image ኡ print ይደረጋል trauma ው እና በጣም ብዙ ነገር አውጥተሽ አውርደሽ ነው የምትናገሪው። ነገር ግን ይሄ ሁሉ ነገር ከመምጣቱ በፊት ብዙ ጊዜ የአፍ ጠረን ለራሳችን አያስታውቀንም ብዙ ጊዜ እና close የሆነ ወይም የቅርብ የምንለው ሰው ቢነግረን በጣም ነገሮችን ያቀላል እና እዚህ ሁሉ ድረስ አይደረስም። ይሄ ድፍረት ነው አሁን መኖር ያለበት። ይሄንን ነው የምለው።
ዶክተር ስመኝ እስኪ በተለይ ማህበራዊ ነገሩንም አያይዘሽ የምታነሺልን በተለይ ከጓደኝነት ከትዳር አንጻር ራሱ ትልቅ ችግር ይመስለኛል እና ከሱም ጋር ጨምረሽ ከስራም ጋር ከገጠመኝሽ ጋር አያይዘሽ የምትጨምሪልን ነገር ካለ።
ጥሩ እሺ። አሁን እኔ ካየሁት የተረዳሁት ማህበረሰባችን እየተቀየረ ነው ብዬ ነው ማስበው። ምክንያቱም ይሄን ሀሳብ ማንሳት ሐኪምን ጋብዛችሁ ስለዚህ መጥፎነት ለማህበረሰቡ ይህ ነገር ከማህበረሰቡ ይሄ የመጣ ጥያቄ ነው እና ይሄ ትልቅ ግብአት ነው ለኛ። እና ሰው ማድረግ ያለበት እንደ ጥርስ ሐኪም ያልተለመደ ነገር ሆኖ ነው ማለት ሰው ይሄ checkup የሚባል የተለመደ በአመት አንድ ጊዜ፣ በአመት ሁለት ጊዜ ወደ ጥርስ ሐኪም ጋር የመምጣት ልምዱ ቢኖር ኖሮ፣ ገብቶሻል፣ እነዚህ ነገሮች የመስማት እድሉ ይኖረዋል። እና የአፍ ጠረን በጣም ከባድ ነገር ነው። ምክንያቱም እኛ አሁን በሁለት ነው የምንከፍለው። ከፍለሽ ስታዩ አሁን ከአይምሮ ችግር ጋር ተያይዞ ወደ አንቺ የሚመጡ ሰዎች አሉ። ከውስጥ ደዌ ጋር፣ ከአፍ ውስጥ ካለ ችግር ጋር ተያይዞ በሁለት ተከፍሎ ነው ታካሚ ወደ አንቺ የሚመጣውና ያንን ችግር መጥቶ ሲያወሩሽ እኔ ቢሮ አካባቢ መስራት አልቻልኩም። በትዳር መሀልም ካላቸው አብሮ ሆነውም ባለቤቴ ከምንድን ነው፣ ከምን አንጻር ነው የአፍሽ ጠረን መቀየሩን የተረዳሽው ብለሽ ስትጠይቂያቸው አጠገቤ ያለው ሰው ፊቱን ሲያዞርብኝ፣ አብሮኝ የተኛ ሰው ጀርባውን ስሰጥ እንደዚህ አይነት ነገሮች ስለገጠመኝ ነው ወደ አንቺ የመጣሁት እና ብሎ ነው የሚናገሩት። ትምህርት ቤት especially ይሄ በ20ዎቹ እድሜ ውስጥ ያሉ ልጆች ወደ depression ሁሉ ውስጥ የሚያስገባ አይነት ስሜት ይዞ ነው ወደ አንቺ የሚመጡት። እና ይሄ ሊቀረፍ የሚችለው እንደ ልምድ ተደርጎ ሰው በአካባቢ ባለበት አካባቢ የጥርስ ሐኪም ጋር ሄዶ በመወያየት፣ አሁን ለነገሩ ሚዲያው በብዙ ነገር ሰው ይሰማል፣ ግን ቀርቦ ሐኪም ጋር ቀርቦ ያንን ችግር ማዳመጥና ለችግሩ መፍትሄ ማግኘት የተሻለ ነው የሚያደርገውና ያንን ነገር ሰው ቢያደርግ፣ ምክንያቱም መፍትሄ ያለው የአፍ ጠረን በጣም የሚጠፋ ነው። Underlying cause ኦቹን ነው ማከም። እንደ ጥርስ ሐኪም ደግሞ አፍ አካባቢ ያሉ ነገሮችን ካከም ካስተካከል የሚስተካከል ነገር ነው እና ከዛ አንጻር ወደ ሐኪም መሄድ፣ ማማከር፣ እንደዚህ አይነት ሚዲያዎችን ማዳመጥ እና የእነሱን በጣም ነው appreciate ያደረኩት። ሰው ጋብዙና አስተምሩን ማለት።
በጣም ጥሩ፣ እንቀጥላለን። ተመልካቾቻችን እየተከታተላችሁ ያላችሁት ፋና ጤና መሰናዷችን ነው። የዛሬው ጉዳያችን መጥፎ የአፍ ጠረን ችግርን ርዕሰ ጉዳይ አድርገን ባለሙያዎችን ጋብዘን ወደ እናንተ መረጃዎችን እያደረስን ነው የምንገኘው። እናንተም በመጥፎ የአፍ ጠረን ችግር ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ8222 ብታደርሱን ቀጥታ ምላሽ የምታገኙ ነው የሚሆነው። በድጋሚ አብራችሁን ቆዩ። እንግዲህ ጥያቄዎች እየደረሱን ነው ዶክተር። በ0977 73 እያለ የሚቀጥል ስልክ ቁጥር መጥፎ የአፍ ጠረን እንዴት ማስወገድ እንችላለን የሚል ነው። እንግዲህ እስኪ ዶክተር ኤልፋዝ።
እንግዲህ ሕክምና ማለት መንስኤውን ነው የሚያክመው። ሕክምና የሚባል ሳይንሱ በአጠቃላይ መንስኤ ማከም ነው። መንስኤው ምንድን ነው የሚለውን ነገር መጀመሪያ ማወቅ ያስፈልጋል። ቅድምም እንዳልኩት እስከ 90% የንጽህና ጉድለት ወይም ደግሞ በአፍ ውስጥ የሚመጡ ችግሮች ናቸው የሚያመጣው። ስለዛ ጥርሳችንን አፋፋቅ እንዴት ነው? Step ኦቹ ምንድን ናቸው? ጥርስ መፋቅ ሲባል ጥርስ ብቻ ነው ወይ? ይህም በጣም ብዙ ጊዜ ያየሁት ነገር ነው። ጥርስ መፋቅ ሲባል፣ የአፍ ውስጥ ንጽህና ሲባል ምላስም ጭምር ነው። እና ብዙ ጊዜ ምላሳችንን ለመፋቅ ቋቅ ይለናል ወይ comfort አይሰጠንም። ነገር ግን ምላስ አልተፋቅም ጥርስ ተፋቅም ምንም meaning የለውም። ምላስ ተፍቆ ጥርስም ካልተፋቅም ደግሞ ምንም፣ ሁለቱ አንድ ላይ ነው መሆን ያለበት። ከዛ ውጪ flossing ወይም ደግሞ በጥርሳችን ውስጥ ክሯን አስገብተን የምናስወጣው ነገር ስንቶቻችን እናውቀዋለን? ይህንንም step ኡን በስነ ስርዓት ማየት ያስፈልጋል። በቀን ስንት ጊዜ ነው የምንፍቀው? ለስንት ደቂቃ ነው? በአመት ስንቴ checkup እናደርጋለን? ምን ያህልስ እናውቃለን? ግንዛቤው አለን? ምንስ ነው consume የምናደርገው ወይም የምንበላው የሚለውን ነገር ማወቅ ያስፈልጋል። እነዚህ ነገሮች ካወቅን የውስጥ ደዌ ቅድም የጠቀስኳቸው እነዚህ ደግሞ ተደርገውም የሚሻል ነገር ከሌለ የውስጥ ደዌ ደግሞ ሄዶ check ማድረግ እኛ በአጭሩ ያለውን ነገር እንትን ማለት እንችላለን ማለት ነው።
ያው እንግዲህ በአንድም በሌላም እያነሳን ነው። ተመልካቻችን እንግዲህ ቆየት ብለው ቴሌቪዥናቸውን ከፍተው ይሆናል። ሌላም ቀጣይ ጥያቄ የጠየቁ አድማጭ ተመልካች አሉን። 091022 እያለ እየቀጠለ በ12 የሚጨርስ ስልክ፣ መጥፎ የአፍ ጠረን የአፍ ንጽህናን ባለመጠበቅ ብቻ ነው ወይ የሚፈጠረው? ሌሎች ምክንያቶች ቢነገሩን ያው እያነሳን ነበር። ትንሽ ነገር አድማጫችን ምናልባት ቆየት ብለው ዘግየት ብለው ቴሌቪዥናቸውን ከከፈቱ።
ትልቁን ድርሻ የሚይዘው የአፍ ንጽህና ባለመጠበቅ ነው እንጂ ከዛ ባሻገር በጣም በብዙ ነገሮች የአፍ ጠረን መቀየር ይኖራል። አንድ ሰው የአፍ ጠረን ችግር አለብኝ ብሎ ወደ ጥርስ ሐኪም ጋር ከመጣ የጥርስ ሐኪም ጥርሱን፣ አፉን፣ ድዱን፣ የአፍ ውስጥ ያለውን የሰውነት አካል በአጠቃላይ አይቶ ለጥርስ ለአፍ ጠረን ሽታ የሚያጋልጥ ነገር ከሌለ ወደ ተለያዩ ነገሮች ነው የሚታየው። ምክንያቱም እሱ ብቻ አይደለም፣ የአፍ ጠረን የአፍን ንጽህና ባለመጠበቅ ብቻ አይደለም የአፍ ጠረን የሚመጣውና ለዛ መጀመሪያ የሚደረገው አፍ ውስጥ ያሉ ችግሮችን ነው የምናያቸው። እነዛ ችግሮች ሕክምና አላቸው፣ በሕክምና የሚቀረፉ ናቸው። እንደዛ ሆኖ እዛ ጋር ችግሩ ከሌለ ያንቺ የአፍ ጠረን ወይ ያንተ የአፍ ጠረን የተነሳው ከሌላ ችግር ጋር ነው። እሱን ደግሞ ሌላ medical history ዎችን አሁን ዶክተር ቅድም እንዳለችው የተለያዩ ከጨጓራ ጋር ተያይዞ ሊኖር ይችላል፣ ከጉበት ከኩላሊት ጋር ተያይዞ ሊኖሩ ይችላሉ። አንገት አካባቢ ያሉ ቶንስሎች ጋር አካባቢ ጋር እዚህ ጋር sinus የሚባሉ anatomy ዎች ከነዛ ጋር ተያይዞ ያለ መንስኤ ሌላ፣ ምክንያቱም አንድ የአፍ ጠረን የራሱ የሆነ መንስኤ ይኖረዋል። ስለዚህ የአፍ ንጽህና ባለመጠበቅ ብቻ አይደለም የሚመጣው። ስለዚህ በተለያዩ case ኦች አሉ እና እነሱን መታየትና መጥፋት የሚችል መታከም የሚችል ችግር ነው ብዬ ነው የምናገረው።
ምላሽ አግኝተዋል ብለን እናስባለን። ደግሞ ካሁን በኋላ በሚኖረን ውይይትም እንደዚሁ ተጨማሪ መረጃ ያገኛሉ። በጣም ነው የማመሰግነው ስለምላሻችሁ። ተመልካቾቻችን በዛሬው ፋና ጤና መሰናዷችን ትኩረት አድርገን እየተነጋገርን ያለ ነው ስለ መጥፎ የአፍ ጠረን ችግር ነው። በዚህ ጉዳይ ላይ እናንተም በቤት ሆናችሁ እየተከታተላችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ8222 ብታደርሱን ቀጥታ ምላሾችን ወደ እናንተ የምናሻግር ነው የሚሆነው። በድጋሚ አብራችሁን ቆዩ። ምልክቶችን እናንሳ። ዶክተር ኤልፋዝ፣ መጥፎ የአፍ ጠረን ችግር ያለበት ሰው ምን ምን ምልክቶችን ያሳያል?
እሺ፣ ቅድም እንዳልኩሽ ግለሰቡ ብዙውን ጊዜ አያውቀውም መጥፎ የአፍ ጠረን እንዳለበት ማለት ነው። ምናልባት ግን እንደ ምልክት ሊሆኑ የሚችለው ነገር ምንድን ነው? ለምሳሌ አሁን ምግብ በምንበላበት ጊዜ metal ወይም ደግሞ ይሄ መምረር ነገር already የተጋገረ እዚህ ምላሳችን ላይ ያለ የቀረ leftover ስላለ የምግባችን እሱ ምናልባት ያንን ጣዕም ሊቀይርብን ይችላል ምግባችንን። ከዛ ውጪ አጠገባችን ያለ ሰው offend በሚሆንበት ጊዜ እነዚህ ምልክቶች ናቸው። ምላሳችንን በምናይበት ጊዜ በተለይ ጥገኛው ክፍል ላይ ቢጫ ወይም ደግሞ በነጭ ነገር መልበስ፣ ምላሳችን coated መሆን፣ የበላነውን ይሄ ለምሳሌ ቡና ከጠጣን የምንጠጣው ነገር ምላሳችን ላይ ብዙ ጊዜ እናየዋለን። ልክ እንደዛው ማለት ነው። እና እንደዚህ አይነት ምልክቶች አሉት። በእንደዚህ አይነት ሁኔታ ማወቅ ይቻላል።
ዶክተር ስመኝ ተጨማሪ የምታደርጊልን ነገር ካለ?
ተጨማሪ ልናገር የምችለው ሰዎች ባይናገሩም ያው ቅድም እሷ እንዳለችው በ reaction ሰዎች በሚያሳዩት ስሜት፣ ከዛ በተረፈ ግን አንድ ሰው ራስን በራስ test ማድረግ ይችላል። አሁን ለምሳሌ እጁን አውጥቶ ምላሱን በዚህኛው በቆዳውን ነካ አድርጎ ከተወሰነ ደቂቃ በኋላ ቢያሸተው ለየት ያለ ማለት ጥሩ ያልሆነ ሽታ ካለው ስለዚህ ይሄ ሰው የአፍ ጠረኑ ትክክል እንዳልሆነ በራሱ ራሱን examine ማድረግ ይችላል። ከዛ በተረፈ የተለያዩ መሳሪያዎችም አሉ። እንትን ብሎ ወደ ሐኪም ከመጣ ሐኪም በራሱ ሲያየው ከሱ ጋር communicate ሲያደርግ ስተነፍስና ከአፉ በሚወጣው ትንፋሽ የአፍ ጠረን ችግር እንዳለበት ይናገራል።
ከዛስ በተጨማሪ አሁን በተለይ ያው ስለጀመርሽልን ማለት ነው እና ሰዎች እንዴት ነው የአፍ ጠረን ችግር እንዳለብኝ ማወቅ የምችለው ብለው ሊጨነቁ ይችላሉ። አሁን ምልክት ብለን ካነሳ ነው በተጨማሪ አንድ እዚህ ጋር እንትን ብለን
ናቸው።
ማድረግ ይቻላል።
ዳስ አድርገን ማሽተት አንድ ነገር ነው። ከዛ ውጪ ግን በቤት ውስጥ በቅርብ ሰው ሊሆን ይችላል። እንዴት አድርገው ነው አለብኝ የለብኝም ብለው መለየት የሚችሉት?
መጠየቅ እሱ መለየት የሚቻለው ቅድም እንዳልኩት በተጨማሪ በጥርስ በሁለቱ ይሄ adjacent tooth የሚባለው በሁለቱ ጥርስ መሀል ላይ ክሩን በመክተት አሁን floss የሚባለው በእንደሱ አይነት ነገር እንደዚህ አውጥተሽ ስታሽቺ ጠረን ይኖረዋል። ያ የአፍ ጠረንሽ ላይ ችግር እንዳለ ያሳያል። ሁለተኛ አጠገብሽ ያለውን ሰው የአፍ ጠረኔ ጥሩ ነው ብለሽ ልጠይቂ ትችያለሽ። እሱ በደንብ aware የሆነ ሰው ነው ማለት እንደዚህ ብዬ ብል ስሜቴን ላይ ሊጎዳ ይችላል አይጎዳም የሚለው በጣም ከመቀራረብ የተነሳ ሰዎች እንደዚህ አይነት ጥያቄም ሊጠይቁ ይችላሉ። ሁለተኛ ደግሞ ያው ቅድም ብላለች የሆነ taste አፋችን ላይ ያለው የ taste እንትኑ ይቀየራል። አንቺ በራስሽ sense የምታደርጊ አሁን አንድ ሰው ቀኑን ሙሉ ጾሞ ውሎ ያለውን ስሜቱን ሊያውቅ ይችላል። የአፍ ጠረኔ ተቀይሯል የሚለውን በዛ ማወቅ ይችላል። አፍሽ ላይ ያለው የምራቅሽ taste መቀየር እነሱ ምላስሽን በመስታወት ስታይ ቅድም እንዳለችው ሽፋኑ ላይ ነጣ ያለ ነገሮች ወይም የተወሰደ ነገሮች እዛ ላይ stain ካረገ ከውስጡ ያንን ጠረን ሊያመጡ የሚችሉ ነገሮች እንዳሉ ያሳያል።
በጣም ጥሩ፣ እንቀጥላለን። ተመልካቾቻችን እየተከታተላችሁ ያላችሁት ፋና ጤና መሰናዶዋችን ነው። የዛሬ ርዕሰ ጉዳዮችን መጥፎ የአፍ ጠረን ላይ ትኩረት አድርገን እየተነጋገርን እንገኛለን። እናንተም በየቤታችሁ ሆናችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ8222 ብታደርሱን ቀጥታ ምላሾችን ወደ እናንተ የምናሻግር ነው የሚሆነው። ዶክተር ኤልፋዝ ወደ አንቺ ልምጣና ደረጃዎች አሉት መጥፎ የአፍ ጠረን ችግር?
እንግዲህ ደረጃዎቹ ብለን የምንላቸው አሁን በእድሜ ልንከፍላቸው እንችላለን። አሁን ለምሳሌ ከ0 እስከ 3 አመት፣ እነዚህ ደግሞ teenager ብለን የምንላቸው ከ12 አመት ጀምሮ ከ18 አመት በኋላ ያለ adulthood፣ እንደዛ እንደዛ እያልን እንደምንበላቸው ምግብ፣ እንደ ጥርስ አወጣት ምናምን ብለን እንከፍላቸዋለን። አሁን ከ0 እስከ 3 አመት ላይ ብዙውን ጊዜ ልጆች የጥርስ አወጣት system በሚመጣበት ጊዜ የአፍ ጠረን ቀየረ ሊል ይችላል። ቢሆንም ግን እንደ adult አይደለም። ጠረኑ ራሱ የተለየ ነው። ብዙ ጊዜ እነሱ የ milk ነው consume የሚያደርጉት፣ በሱ በሱ ሁሉ affect ሊያደርግ ይችላል። እና ከ teenager በኋላ ግን ያው almost የ adult ምግብ ነው የምንበላው፣ የአዋቂ ሰው ምግብ ስለሆነ የሚበላው። እና በተለይ ይሄ ስኳር ይበዛል፣ እነዚህ ሶዳዎች አሁን ለምሳሌ ለስላሳ ምናምን ብዙ የሚበዙ ነገሮች አሉና እነሱ ጥርሳችን ላይ በሚያመጡት ጉዳት የሚመጣ የአፍ ጠረን አለ። እንደገናም ደግሞ ባለመፋቅ ቅድም እንዳልነው የሚመጣ የአፍ ጠረን አለ። ከዛ ከ12 አመት ጀምሮ ያሉት almost እንደ adult ነው ጠረኑ ሊቀያየር የሚችለው። ከዛ እነዚህ ከ0 እስከ 3 አመት ያሉት ላይ ግን በሚበሉት ምግብ ወይም በ dentition ይሄ ጥርስ አበቃቀል ስነ ስርዓት ላይ የሚወሰን ነው የሚሆነው። ከዛ ውጪ ደግሞ temporary ወይም ደግሞ ዘላቂ ያልሆነ የአፍ ጠረን አለ። Permanently ወይም ደግሞ በዘላቂ ሁኔታ ያንን ሰው affect የሚያደርግ የአፍ ጠረን አለ፣ መጥፎ የአፍ ጠረን አለ። Temporary አሁን ብለን ወይም ዝም ብለን ይሄ ለተወሰነ ደቂቃ የሚቆዩ የአፍ ጠረን ብለን የምናስበው የምንበላው ምግብ አሁን ነጭ ሽንኩርት የበዛበት ምግብ ከበላን፣ ቡና ከጠጣን፣ ሌላው ደግሞ ስናጨስ ቀጥታ አፋችን ያንኑ ጭስ ጭስ ነው፣ ያንን የሲጋራ ጭሱን ነው የሚሸተው እና ያ temporarily affect ሊያደርግ ይችላል። የሲጋራውን ያው እንደ ጠረኑን ለማውራት ያህል ነው እንጂ የሲጋራ damage ኡ ይሄ ነው የማይባል ነው። ሌላው ግን permanently affect አደረገ ብለን የምንለው ግን እነዚህ ተከማችተው የሚቀሩት የምግብ እነዚህ product ኦች debris ብለን የምንጠራቸው እነሱ በማይፋቁበት ጊዜ በዘላቂ ሁኔታ የሚያመጡት የአፍ ጠረን ማለት ነው። እነሱ ናቸው።
በጣም አመሰግናለሁ ዶክተር ስመኝ፣ አንቺ ጋር ልምጣ እስኪ። ደረጃዎችንም አያይዘን በተለይ መጥፎ የአፍ ጠረን በብዛት የሚጎላበት ሰዓት አለ እንዴ? በተለይ ጠዋት ጠዋት ምንድነውስ መንስኤው የሚለውን ነገር አያይዘሽ እስቲ የበርካቶች ጥያቄ ሊሆን ይችላል ብዬ ስላሰብኩ ነው ምላሽ ብትሰጪኝ እንደ ባለሙያ።
Okay። እሺ፣ ያው ቅድም ዶክተር እንዳለችው ይሄ የጥርስ የአፍ ጠረን ችግሮችን በሁለት መልክ ከፍለነው ብናየው፣ ለምሳሌ አሁን genuine የሚባል አለ። እሱን በሁለት physiological እና pathological ተብሎ እነሱን በሁለት ከፍለናቸው አሁን እሱን ስታይ physiological የሚባለው ብዙውን ጊዜ natural አሁን ሰዎች ጠዋት ላይ ሲነሱ የአፍ ጠረን የመቀየር ባህሪ ያለው እሱ በቀላሉ ሊወገድ የሚችል፣ ማንም ሰው ላይ ጠዋት ላይ ሊከሰት የሚችል፣ ማንም ሰው means ማታ ሰዓቱን ጠብቆ በስነ ስርዓት አፉን ያላጸዳ፣ ያልቦረሸ፣ floss ያልተጠቀመ፣ የተለያዩ ነገሮች የአፉን ንጽህና ያልጠበቀ ሰው ጠዋት ላይ እሱን መጠበቅ አለበት፣ የአፍ ጠረን መቀየሩን ጠዋት ከመኝታው ሲነሳ። ከዛ ውጭ ደግሞ ሰዓት የአፍ ጠረን ሊከሰት የሚችሉ ዶክተር እንዳለችው የተለያዩ ምግቦችን በወሰድን ሰዓት ሊወገዱ የሚችሉ physiological halitosis የሚባሉ type ውስጥ የሚገኙ ናቸው እና ነጭ ሽንኩርት ሊሆን ይችላል፣ ቀይ ሽንኩርት፣ የተለያዩ ምግቦችን እንደዚህ የታሸጉ ምግቦችን የወሰደ ሰው የአፍ ጠረን ጊዜያዊ ሆኖ ሊከሰት ይችላል። እሱን በማጽዳት ማስወገድ ትችያለሽ። ይሄ pathological የሚባለው ቅድም እሷም አንስተዋለች። አሁን ለምሳሌ አፍ ውስጥ የሚከሰቱ ባለማጽዳት የተነሳ አፍ ውስጥ የጥርስ መቦርቦር ሊከሰት ይችላል። እነዛ እየቆየ ሲሄድ የአፍ ጠረን ይቀይራል። እሱ በቋሚነት ሐኪም ጋር ተክዶ ጥርሱ ላይ ወይ ጥርሱ የሚሞላበት የሚታከምበት ደረጃ መፍትሄ ካልተሰጠው እሱ ሄዶ ጥርሱ እስከምነቀል ድረስ የሰውየው የአፍ ጠረን ከፍ ያለ ነው የሚሆነው። ከዛ በተረፈ ድዳችን ውስጥ ድድ አካባቢ የማበጥ ስሜት፣ የተለያዩ መድኃኒቶችን የሚወስዱ ሰዎች አሁን ለድድ ማበጥ እንደዚህ እንደዚህ አይነት ችግሮች ሊከሰትባቸው ስለሚችል እሱንም ወደ ሐኪም ጋር ሄዶ መፍትሄ በመውሰድ ማከም ይቻላል። ያው እነዚህ ቅድም እንደተነሱ ይሄ የውስጥ ደዌዎቹ ከነሱ ጋር ተያይዞም የሚመጡ ሊከሰት የሚችለው ያ cause ኡ ካለ፣ መንስኤው ካለ የአፍ ጠረን በየትኛውም ሰዓት ሊከሰት ይችላል። ግን ይሄ physiological የሚባለው ብዙውን ጊዜ የሚከሰተው ጠዋት ላይ ነው።
አብዛኛው ሰው ላይ ጠዋት ጠዋት
ማንም ሰው ላይ አዎ ሊከሰት ይችላል። እሱ
በቀላሉም ደግሞ መወገድ የሚችል ነው።
መወገድ የሚችል ነው። አዎ።
እሺ፣ በጣም ነው የማመሰግነው።
እሺ።
እንቀጥላለን። ተመልካቾቻችን እየተከታተላችሁ ያላችሁት ፋና ጤና መሰናዷችን ነው። የዛሬው ርዕሰ ጉዳያችን መጥፎ የአፍ ጠረን ችግር ነው። በዚህ ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ8222 ብታደርሱን ቀጥታ ምላሽ የምናደርሳችሁ ነው የሚሆነው። እንግዲህ አስቀድመን ግን ወደ ውይይታችን ከመመለሳችን በፊት ዘግየት ብላችሁ ቴሌቪዥናችሁን የከፈታችሁ የተዘጋጀ የጽሁፍ መረጃ አለ። እሱን ተከታትለን ተመልሰን እንገናኛለን።
ተመልካቾች፣ የጽሁፍ መረጃዎችን ተከታትለን ተመለስን። እየተከታተላችሁ ያላችሁት ፋና ጤና መሰናዷችን ነው። የዛሬው ትኩረታችን መጥፎ የአፍ ጠረን ችግር ነው። በዚህ ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ8222 አሁንም ብታደርሱን ቀጥታ ምላሽ የምታገኙ ነው የሚሆነው። በድጋሚ መልካም ቆይታ። ጥያቄዎች እየደረሱን ነው። በ093062 እያለ 76 የሚያበቃ ስልክ ጥርሴ ፍቄ ወዲያውኑ ይሸታል፣ መፍትሄ የምትሉትን ንገሩኝ ይላል። ዶክተር ኤልፋዝ አጠር አድርገሽ ተመልካቻችን።
እሺ፣ ጥርሴን ፍቄው ወዲያው ይሸታል። So ምናልባት የውስጥ ችግር ሊኖር ይችላል። ከዛ ውጭ ግን የአፍ መድረቅ አለው ወይ? ምራቅ በጣም ወሳኝ ነገር ነው። Almost እንደ mouthwash ወይም ኬሚካል ነው፣ ተፈጥሯዊ ኬሚካላችን ነው እና ያ ምራቅ መድረቅ አለው ወይ? ምራቅ መድረቅን የሚያመጡ autoimmune disease ኦች አሉ እና ያንን ነገር ከኋላ ያለውን ነገር cause ኡን ማወቅ ያስፈልጋል። ወደ ሕክምና ጣቢያ ሄደው ያለውን ነገር ቢረዱ ጥሩ ነው።
ስለዚህ ተመልካቻችን ያው የአፍ ንጽህናን ጠብቀው ወዲያው የሚሸት ከሆነ ተጨማሪ ምርመራ ማድረግ ያስፈልጋል ማለት ነው።
ይህንን ነው የምለው። አዎ እና አፋፋቁ ሂደት ውስጥ እንዴት ነው ሂደቱን አውቀነዋል ወይ? ቅድም እንዳልኩት የምንፍቀው ጥርሳችንን ነው ወይ? ጥርሳችንን ብቻ ነው ወይ? ምላሳችንስ floss ስ እናረጋለን ወይ? እነዚህን step አሟልተዋል ወይ? እና ይህንን አሟልተው ከሆነ ቀጥሎ ያለውን ደግሞ detail ኡን ሕክምና ባለሙያዎች ጋር በመሄድ መግለጽ ወይም ማወቅ ይቻላል።
ከዚህ ጋር በተገናኘ በተለይ እስቲ ለተመልካቻችን መፍትሄም እንዲሆን ጥርሳችንን እንዴት ነው መፋቅ ያለብን የሚለውን እዚህ ሞዴል እየተመለከትኩ ነው። ዶክተር ስመኝ ብታሳይልን።
እሺ፣ ያው በተጨማሪ ዶክተር ባለችው
አዎ።
ጥርሷን እንዴት እንደምትቦርሽ፣ አቦራረሿን እንዴት ነው የምትጠቀመው፣ ሰዓት ጠብቃ ነው ወይ፣ ስታጸዳ አፍ ክፍል በአጠቃላይ ነው መጸዳት ያለበት። ምላስን ላንቃን ጨምሮ ጉንጭ አካባቢ በብሩሽ ካጸዳን በኋላ ራሱ በእጃችን ንጹህ አድርገን ማሳጅ ማድረግ በድዳችንን ያን ሁሉ ነገር አድርገን የጥርስ የመጥፎ የአፍ ጠረኑ ካልተቀረፈ ቀጥታ ወደ ጥርስ ሐኪም ነው መሄድ ያለባት። ስለዚህ አሁን የጥርስ እንዴት ጥርስን እንደምንቦርሽ ላሳያቸው።
አዎ።
እሺ፣ ይሄ ያው ጥርስ ሞዴላችን ነው። ጥርስ ስናጸዳ ጥርስ ሳሙና እዚህ ላይ እናደርግና ጥርስን ሰዓት ይዘን ነው፣ አንድ 20 ደቂቃ ይዘሽ ነው፣ በሰዓት ነው ማለት። አንዳንዴ ብሩሽ ለጥርስ አስገብተን አፋችን ውስጥ ሳሙናውን ብቻ አስነክቶ መተው ጥርስ ማጽዳት አይደለም። ሰዓት ይዘን በእያንዳንዱ arch አላቸው። ይሄ upper right arch፣ upper left፣ upper right እያለ arch ኡን በአራት ከፍለን ነው። ይሄኛው ደግሞ lower left፣ lower right ተብሎ አራት፣ ይሄንን አፋችንን በአራት ከፍለን ነው ስናጸዳ።
እናጸዳው።
ከዚህ እንደዚህ እያልን ቀስ እያልን በማስተዋል እያሰብን እያጸዳን እንደሆነ ሳሙናውን ብሩሻችን ላይ ካደረግን circle ቀስ እያልን ነው ማሳጅ ማድረግ ያለብን። ምክንያቱም እኛ ተጣድፈን ባረግን ቁጥር የጥርሱን የላይኛውን የሰውነት አካል ነው የምንጎዳው። ለማጽዳት በማለት more ጉዳትም ሊያመጣ ስለሚችል በጥንቃቄ በሰዓታችን ሰዓት ይዘን በሰዓት ቀስ እያልን gentle የሆነ movement ነው ማድረግ ያለብን። ስናጸዳ ድድን በማይጎዳ ሁኔታ ነው ማጽዳት ያለብን። አሁን ለምሳሌ ይሄ የፊት ለፊት ጥርሳችንን ስናጸዳ ልክ ወደ ግራና ወደ ቀኝ እንዲህ ብናደርግ የድድ መሸሽ ያመጣል። ድድ ሸሸ ማለት ጥርስ ጤናማ ሆኖ በድድ ውስጥ እንዳይኖር የሚያደርግ ስለሆነ ያን ጥንቃቄ እያደረግን ነው። በማስተዋል ውስጥ ነው ጥርስን ማጽዳት፣ ምክንያቱም አንዱ የስራ part ኣችን ስለሆነ። ስለዚህ እያጸዳን circle gentle የሆነ ማሳጅ እንደዚህ እያደረግን ወደኋላ ነው የምንለው፣ ከላይ ወደ ታች ነው እንጂ እንደዚህ ወደ ጎን የምናደርገው፣ ምክንያቱም ድዳችንን እንዳይጎዳ። ሁለተኛ ጥርስ ብሩሻችንንም ጥንቃቄ ማድረግ አለብን። አንድ ሰው ለጥርስ ብሩሽን ከ3 ወር እስከ 4 ወር ባለው ውስጥ ነው። ምክንያቱም የእሱ ልስላሴ የቆሻሻውን በደንብ ያነሳል። ሁለተኛ ድዳችንንም አይጎዳም። ስለዚህ ብሩሹንም በማስተዋል ማየት አለባት። የሚጠቀመው ሳሙና ሳይሆን የሚጠቀመው ብሩሽ ምን ያህል ነው ሊያጸዳልኝ ሊያነሳልኝ የሚችለው የሚለውንም ማየት አለባት ደንበኛችን። ከዛ እንደዚህ ቀስ ያልን ከላይ ወደ ታች ነው ማጽዳት ያለብን። ወደ ጎን ማጽዳት ያለብን ይሄ ማኘኪያ ክፍል ነው፣ እኛ occlusion ነው የምንለው፣ ይሄኛውን part ብቻ ነው እና ይሄኛ incisal edge ኡን እያንዳንዱን surface ኡን ዞረን ነው ማጽዳት ያለብን። ልክ ይሄኛውን አጽደን እንደዚህ መዞር ነው። ይሄን ካጸዳች በኋላ በዚህ ጋር ወደ ውጪ ነው እየተጸዳ ወደ ውጪ እያንዳንዷን ጥርስ በማስተዋል፣ ዝም ብሎ በችኮላ ሳይሆን በማስተዋል እያንዳንዷን ቅድም እንዳልኳችሁ ሁለት arch ኡን የላይኛውን በሁለት ነው የምንከፍለው፣ የታችኛውን በሁለት ነው። ስለዚህ ከዚህ ጋር እያጸዳን እያጸዳን ከፊት ለፊት ወደ ኋላ ካጸዳን በኋላ እንደዚህ ከዛ ልክ ጥርሳችን ከጨረስን በኋላ ምላስ ከኋላ ነው በደንብ ነው ወደ ውጭ ማውጣት ያለብን። ምክንያቱም ይሄ ባዕድ ነገር ስለሆነ ወደ ጎሮሮ ጋር ስጠጋ ቋቅ ሊለን ይችላል።
አዎ።
ስለዚህ የዛንም ልናቆም ነው። ያ እንዳይከሰት ምላስን በደንብ ጎትቶ ወደ ውጭ አውጥቶ ከኋላ ቀስ ባለ ቀስ ባለ አካሄድ ነው ማጽዳት ያለብን። አሁን አንዳንድ ብሩሾች ከኋላ የጥርስ የምላስ ማጽጃ ያላቸው አሉና እነሱን በመጠቀም ማሳጅ በማድረግ ቀስ እያደረጉ ምላስን ማጽዳት፣ ከዛ ላንቃ አካባቢ ያሉ ነገሮችን ማጽዳት።
ምላስ።
ካጸዳን ከጨረስን በኋላ፣ ጥርሳችን ካጸዳን ከጨረስን በኋላ ምንድነው ማድረግ? ለተወሰነ ምንም ነገር መውሰድ። አሁን ለምሳሌ የጠዋት የማታ ተብሎ በሰዓት ይከፈል የለ?
አዎ።
ልክ ጥርስ አጽድተን ማታ ልንተኛ ወደ አልጋ ልንሄድ ስንል ካጸዳን በኋላ የተለያዩ ነገሮች የምንመገብ ከሆነ ያው ነው የሚሆነው። ስለዚህ እኔ አጽድቻለሁ ጥርሴን፣ የማታውን ጥርስ አጽድቻለሁ ብሎ ሰው ቀጥታ ወደ አልጋው ነው መሄድ ያለበት እንጂ የተለያዩ ነገሮችን አንስቶ ወደ አፉ ማድረግ የለበትም። እንደዛ በማድረግ ካልሆነ እንደዛ ስታጸዳ ካልተመቻት ማለት ያ ጠረኑ የሚቀጥል ከሆነ ቀጥታ ወደ ጥርስ ሐኪም ነው መሄድ ያለባት። ሌላው ማጽጃ እነዚህ ጥርሶች ጎን ለጎን adjacent tooth ነው የሚባሉት፣ interdental papilla አለ ውስጥ ላይ ጥርስን ከአጥንት ውስጥ tuberosity ነው የሚባለው በ anatomy ው፣ እዛ ውስጥ ሆኖ እንዲቆይ የሚያደርጉ የ periodontal ligament part ለስላሳ የሰውነታችን አካላት አሉ። እነሱ ትንሽ ቀዳዳ ካገኙ የምግብ ትርፍራፊዎች ወደ ውስጣቸው የመግባት ባህሪ ስላለ፣ ሁለተኛ ጥቅጥቅ ያሉ ጥርሶች እንደዚህ ጎን ለጎን ብሩሽ ገብቶ ሊያጸዳ ስለማይችል ምንድነው የምንጠቀመው? Floss ወይም ክር የሚባለውን ይህንን እንደዚህ ቁርጥ አድርገን ወስደን፣ በተለያየ መልክ ነው ያለው። እሱን እንደዚህ ቁርጥ አድርገን ወስደን ከላይ ወደታች ነው ማጽዳት ያለብን።
ክር ነው እሱ።
ክር ነው፣ ይሄ floss የሚባለው ነው። ይሸጣል በፋርማሲ በየትኛው ቦታ አለ። ከዛ በሁለት እጃችን እንደዚህ እንይዝና እንደዚህ እያደረግን በዛኛው በኩል ያለውን ጥርስ በዚህኛው በኩል ያለውን ጥርስ እንደዚህ ወደታች እያደረግን ማጽዳት፣ ከዛ በደንብ በውሃ መጉመጥመጥ ነው ያለብን። እሺ፣ ያው መቼም ይገባታል።
አዎ ይገባቸዋል። በጣም ነው የምናመሰግነው።
እሺ።
ጥሩ መረጃ ነው የሰጡን። ተመልካቾቻችን እየተከታተላችሁ ያላችሁት ፋና ጤና መሰናዷችን ነው። የዛሬ ትኩረታችን የመጥፎ የአፍ ጠረን ችግርን እያነሳን ከባለሙያዎች ጋር ቆይታ እያደረግን ነው ያለ ነው። እናንተም በ8222 ሀሳብ፣ አስተያየት፣ ጥያቄ ካላችሁ ብታደርሱን ቀጥታ ምላሽ የምታገኙ ነው የሚሆነው። ሌላም ጥያቄ ያለን 0993 68 እያለ ቀጥሎ በ21 የሚያልቅ ስልክ ጉሮሮ ያብጣል፣ እባጩ ጠጠር ያለ ነው፣ መጥፎ የአፍ ጠረን አለውም፣ ምክንያቱ ምንድን ነው ይላል ዶክተር ኤልካዛ አንቺ ጋር ልምጣ።
ይሄ ብዙ ሰዎች አያውቁትም። ይሄ tonsil stone ይባላል። ይሄ ማለት ምንድን ነው? የበላነው ምግብ ጉሮሯችን ወይም ቶንሲላችን እንዴት አይነት መሰለሽ፣ smooth የምንለው አይነት አይደለም። ይሄ ወጣ ገባ ያለው ነው እና የሆነ ነገር ለማጠራቀም የሚመች አይነት structure ያለው ኦርጋን ነው። እና ያ የምንበላው ነገር ያንን ነክቶ የሚያልፍ ሲሆን እዛ ጋር እየተጠራቀመ እየተጠራቀመ ይቀራል እና ፈንገስ ሊሆን ይችላል፣ ባክቴሪያም collect ሊያደርግ ይችላል። ያ በዋነኝነት የአፍ ጠረንን ማበላሸት አቅም ያለው cause ነው። Tonsil stones ይባላሉ። የቶንሲል ጠጠሮች ናቸው እና even አውጥተው በጠረናቸው በጣም ከባድ ነው እና አፍን በጣም እንትኑን የመቀየር አቅም አላቸው። አንዳንድ ጊዜ ይተልቅና ያ stone በ surgery ሁሉ የመውጣት probability አለው። Obstruct ያደርጋል፣ እንዳተነፍሺ ወይ ደግሞ የምትውጪውን ምግብ በደንብ በስነስርዓት እንዳትውጪ ያደርጋል እና ይሄ tonsil stones ይባላሉ።
ስለዚህ ወደ ሕክምና ተቋም ነው መሄድ ያለባቸው።
እነዚህ ወደ ሕክምና አዎ ወደ ሕክምና ተቋም። ከዛ ውጭ ግን በደንብ ብሩሽ ማድረግ ነው። አሁንም ዞረን ዞረን ግን የምናየው አዎ ንጽህና
ብሩሽ ጋር ንጽህና ጋር።
ንጽህና ጋር።
ላይ ነው።
በጣም ጥሩ።
ወሳኙ part ንጽህና ነው።
እሺ፣ በጣም ነው የማመሰግነው ዶክተር። በእድሜ ከፋፍለን አሁን አሁን ህጻናትም ላይ እንደዚህ አይነት መጥፎ የአፍ ጠረን ችግር እየተስተዋለ ነው የሚገኘው እና ምንድን ነው ምክንያቱ? ከሱም ጋር ከእድሜም ጋር አያይዘን ማየት ብንችል መጥፎ የአፍ ጠረንን።
Okay። እሺ፣ ያው አሁን በቅርብ በተጠኑት ጥናቶች መሰረት ከ8 እስከ 45% ነው ህጻናት በዓለም አቀፍ ደረጃ ለአፍ ጠረን የሚጋለጡት ነው የሚለው። አዋቂ ከ22 እስከ 50% ያህል ነው። እና ህጻናት አሁን ያው እኔ አንድ በትልቅ ሆስፒታል ውስጥ ነው፣ በመንግስት መስሪያ ቤት ውስጥ ነው የማገለግለው እና እየመጣ ያለው የህፃናቱ ብዛት I think ከምግቦች አሁን ከሚወስዱት ነገር ጋር፣ ምክንያቱም ከዚህ በፊት ያልተለመደ ወይም አሁን awareness ኡ ኖሮ ሰው እየመጣ ነው ማለት እንችላለን። እና እየመጣ ያለው ህጻናት አብዛኛው ቤተሰቦቻቸው ትምህርት ቤት ጓደኞቻቸው በቃ አፌ ይሸታል፣ እኔ ጋር አትምጣ፣ ልጄን ይሉኛል እያሉ ነው የሚያመጡት ያሉና በጣም ብዙ ህጻናት ነው እየመጣ ያለው። ሌላው የአፍ ጠረኑ ከዚህ ከምግብ አሁን ከህጻናት ብዙ ጣፋጭ የሚወስዱት ለጣፋጭ አሁን ቅርብ ነው የአሁን ህጻን። ስለዚህ አብዛኛው ህጻናት ጥርሳቸውን ስታይ አብዛኛው cavity ይሄ ጥርስ ቀዳዳ ያለው ነው። ስለዚህ ያ ቀዳዳ አሁን ህጻናት ያንን ጣፋጭ ነገር ሲወስዱ፣ ወተት ነገር ሲወስዱ እዛ ጋር ሄዶ የመቀመጥና ቶሎ የአፋቸውን ጠረን የመቀየር ነገር አለ። ከዛ ባሻገር ግን አሁን current እየበዛ ያለው ይሄ የአፍንጫና የጉሮሮ ቶንሲል የሚባል case አለ። ህጻናት በጣም እየታፈኑ በቃ መተንፈስ የሚያቅታቸው አይነት ነገር ነው እየመጣ ያለውና ከዛ ጋር ተያይዞ አንድ ህፃን እዚህ አካባቢ አፍንጫ የራሱን ስራ ካልሰራ፣ መተንፈስ ካልቻለ በአፍ ነው የሚተነፍሱት። ስለዚህ አፍ ሌላ ስራ ነው የሚጀምረው። አፋቸውን ከፍተው ነው የሚያድሩት። የዛኔ በጣም የአፍ መድረቅ ነገር ይኖራል። ያ የአፍ መድረቅ ደግሞ ለባክቴሪያዎች የማደግ በጣም ከፍ ያለ ድርሻ ነው የሚያገኘው። ምክንያቱም አፍ ሰው ክፍት ባረገ፣ አፍ በደረቀ ቁጥር ምራቅ ትልቅ ዶክተር ብላለች፣ ሰው በቀን ውስጥ ከ1.5 እስከ 2 ሊትር ነው ሊያመነጭ የሚችለው። ስለዚህ ያንን ነገር ነው የሚያጣው። ያ ትልቁን አፋችን ውስጥ ያለውን ነገር የሚያጸዳው የምራቅ ነውና ያ አፍን ከፍቶ መተኛቱ ያን production ኑን ይቀንሳል። ስለዚህ በዛ ህጻናት ለአፍ ጠረን በጣም እየተጋለጡ እየመጡ ያሉበት condition አለና ግን ያው ይቀረፋል ይቀረፋል።
መፍትሄስ አለው? አዎ።
አዎ፣ ምክንያቱም እነዚህ ህጻናት ወደ ሐኪም ይመጣሉ፣ surgery ይሰራል። Surgery የሚሰራው maxillofacial surgeon ነው የሚባለው። ሁለቱንም surgery ይሰራሉ። የአፍንጫ ጋር የበቀለውን ነገር፣ ጎሮሯቸው ጋር ያለውንም ነገር በማስወገድ የአፍ ጠረናቸውን ማስተካከል ይቻላል። ሁለተኛ ደግሞ ያው ቤተሰብ ማወቅ ያለበት ዛሬ ህጻናትን ባህሪያቸውን ለማቀዝቀዝ ብለን የምንሰጣቸው ነገር ነገ ለሚመጣው፣ ምክንያቱም በዛ እድሜ ላይ ይሄ ወተት ጥርስ ነው ይቀየራል፣ ምን ችግር አለ ሊባል ይችላል። ግን ወተት ጥርስ ይሄ mixed tooth age ይባላል። በቃ ይሄ dentition ኑ የተቀላቀለ የሚሆንበት፣ ቋሚው የወተት ጥርሱም የሚቀላቀልበት አሁን 6 ዓመት 7 ዓመት አካባቢ ላይ ይቀላቀላል። ቋሚው ይመጣልሻል ከኋላ ይመጣና ከዚህ ከወተት ጥርስ ጋር ይቀላቀላል አፋችን ውስጥ። ስለዚህ ያ ባክቴሪያ የመዛመድ ባህሪ ስላለው ልጆች ልክ 11 12 ዓመት ሲደርሱ ቋሚ ጥርሳቸው ልክ 10 ዓመት ላይ ነው አሁን more እየበዛ ያለው፣ 10 ዓመት ላይ ጥርሳቸው የማጣት ነገር አለና የአፍ ጠረኑ ችግር ጣፋጮችን በመቀነስ፣ ሐኪም ጋር በመውሰድ፣ ይሄ የአፍ ማታ ተኝቶ የመወራጨት፣ የአተነፋፈስ ችግር፣ አፋቸውን ከፍተው የሚተኙ አይነት ከሆነ ወደ ሐኪም ነው መፍትሄ ያለው። ስለዚህ እሱን በማድረግ የአፍ ጠረንን መቀነስ ይቻላል።
መልካም፣ እንቀጥላለን። ዶክተር፣ መከላከያ መንገዱ ጋር እንምጣ። ያው ሰዓታችንም እየሄደ ስለሆነ እንዴት ነው የመጥፎ የአፍ ጠረን ችግርን የምንከላከል የሚለውን ነገር?
ቅድም እንዳወራነው አንደኛው ንጽህና አጠባበቅ ነው። ያንን ነገር በደንብ aware መሆን አለብን። እንደ ማህበረሰብም በደንብ aware መሆን አለብን። ብዙ ጊዜ በፊትም የምናውቀው ያው እኛም አይተነው ሰምተነውም አልፈናል። አሁን ለምሳሌ የጥርስ ብሩሽን መጠቀም እንደ ነውር ተደርጎ የሚቆጥሩ ማህበረሰብ ክፍሎች አሁንም አሉ እና ያ በደንብ aware መደረግ አለበት። ጥርስ ንጽህና መጠበቅ ግዴታ ነው። ይሄ መግባቢያችን ነው። በዚህ ነው አውርተን ሰርተን የምንኖረው እና ይሄ ተነካ ማለት socially ም እንደገና economically ም impact አለው። ይሄ ሁሉ ነገር ከመምጣቱ በፊት በደንብ መጠበቅ ያስፈልጋል። ከዛ ውጪ cause ኦቹን ወይም መንስኤዎቹን ፈልጎ ማግኘት ነው። ይህንን ሕክምና ጣቢያ በመሄድ ሐኪሙ የስራ ድርሻው እንዲወጣ ማድረግ ይቻላል። ግን በዋነኝነት የጥርስ ጤና መጠበቅ ነው።
በተለይ ደግሞ ዶክተር ስመኝ ከአመጋገባችንም ውሃ የምንጠጣውን እሱን መጠንቀቅ ያለብንም ነገር ካለ መጥፎ የአፍ ጠረን መከላከያ መንገዶች ላይ ብትጨምሪልኝ።
እሺ፣ መከላከያ መንገድ ያው ብላለች። ትልቁ ድርሻ የአፍ ንጽህና መጠበቅ ነው። የምንከላከለው አፋችን በተባልነው መሰረት በተቻለን አቅም ምክንያቱም ከአፍ የሚነሳው ነገር ነው። ከአፍ ወደ brain ይሄዳል በሽታ፣ ከአፍ ወደ system ወደታች ወደ kidney ወደ liver ይሄዳል። አፍ ውስጥ በጣም ብዙ as normal flora የሚኖሩ በጣም ብዙ ባክቴሪያዎች አሉ። እነዛ ባክቴሪያዎችን ጤናማ ሆኖ እነሱም እንዲያገለግሉን የአፍ ንጽህናችን በደንብ ነው መጠበቅ ያለብን። የአፍ ንጽህናን ያው ቅድም እንደተማርነው መሰረት ከተጠቀምን፣ ከዛ ባሻገር ደግሞ ይሄ spicy ምግቦችን ማለት ብዙን ጊዜ እሱ permanent አይደለም፣ ግን spicy ምግቦች እነሱን ማስወገድ፣ ነጭ ሽንኩርት ሊሆን ይችላል፣ ቀይ ሽንኩርት ሊሆን ይችላል። የአፍ ጠረንን ሊያባብሱ የሚችሉ ነገሮችን እሱም ባለማድረግ፣ ሌላው ደግሞ ቅድም አንስተዋለች እሷ፣ ይሄ የተለያዩ ሱሶች፣ አሁን ያው እኛ አፍ ስንከፍት አፍ ውስጥ ምን እንደተደረገ እናውቃለን እንደ ጥርስ ሐኪም፣ እና እነሱ ነገሮችን በማስወገድ፣ ሌላው ደግሞ የተለያዩ ከ medical ውስጥ ደዌ ጋር ተያይዞ ያሉ ችግሮችን መፍትሄ በማግኘት የጥርስ ጠረንን የአፍ ጠረንን መከላከል ይቻላል።
የተቦረቦረ ጥርስም
እሱን በማከም እሱ ምንም ጥያቄ የለውም። እሱ ምንም ጥያቄ የለውም። ያው ቅድም ብዬሻለሁ፣ አጽንኦት መስጠት የሚፈልገው የእኛ ማህበረሰብ እንዲያውቅልን የምንፈልገው እንደ ጥርስ ሐኪም ልምዱ ቢኖረን፣ ማለት ታሞ ጥርሴን አሞኛል ብሎ ሰው እኛ ጋር እንዲመጣ አይደለም የምንፈልገው እኛ ሳይታ፣ ምክንያቱም ከሌላ ከማንኛውም የሰውነት አካል የጥርስን ጤንነት ከጠበቅሽ እስከ እድሜ ልክሽ እስከምትሄጂ ድረስ መኖር የሚችል የሰውነት አካል ነው እኛ ከጠበቅነው። ስለዚህ ይህንን ለመጠበቅ መደረግ ያለበት ሰው ቢችል በአመት አንድ ጊዜ ካርድ አውጥቶ ሐኪም ጋር ጥርሴን ልታይ ነው የሚል ልምድ ቢኖር፣ ደግሞ ከፍ ስል በአመት ሁለት ጊዜ፣ ህጻናትን especially በደንብ በቤተሰቦቻቸው ማዳመጥ ያለባቸው ልጄን ጥርሱን፣ ምክንያቱም አሁን እኛ እዚህ ጋር ምንም ህመም ሳይኖር እኛ ጋር ቢመጣ አሁን የ first molar የሚባል አለ፣ መጀመሪያ የሚመጣ የቋሚ ጥርስ አጠገቡ ላይ milk teeth caries ባክቴሪያ የበላ ሆኖ ረጅም ጊዜ እስከሚቆዩ ያኛው ጥርስ እስከሚነቃነቅ ከሚቆይ ጥርስ ሐኪም ጋር ቢመጣ ወይ እንሞላዋለን፣ ካልሆነም ከባሰ እንነቅለዋለን። ምክንያቱም ቋሚ ጥርሱን save ለማድረግ። ስለዚህ እንደዚህ አይነት ልምዶች ቢኖሯቸው መታየት፣ ወደ ሐኪም የመምጣት እንደዛ ነው ብዬ እኔ የምመክራቸው።
ስለዚህ መፍትሄ ያለው የሚለውን እንወስዳለን። በጣም ነው ማመሰግነው።
ሁሉም መፍትሄ አለው።
ጥሩ ቆይታ ነበረን። ዶክተር ኤልፋዝ መዓዛ ጠቅላላ ሐኪም እንደዚሁም ደግሞ ዶክተር ስመኝ አሰፋ የጥርስ ሐኪም እዚህ ድረስ ተገኝታችሁ ይህን የመሰለ ቆይታ ስላደረጋችሁ፣ መረጃዎችን ለተመልካቾቻችን ስላደረሳችሁ ክብረት ይስጥልኝ።
እናመሰግናለን።
እኛም ከልብ በጣም እናመሰግናለን።
በጣም ነው የማመሰግነው። እንግዲህ ተመልካቾቻችን የተከታተላችሁ የቆያችሁት ፋና ጤና መሰናዷችን ነው። የዛሬ ትኩረታችን መጥፎ የአፍ ጠረን ላይ ትኩረቱን ያደረገ ነበር። ሀሳብ አስተያየቶችን ስታደርሱን ነበር። ጥሩ ጥሩ መረጃዎችን እንዳገኛችሁበት እንደምትጠቀሙበትም ተስፋ እናደርጋለን። ትዝታ ደሳለኝ ከመላው የቀጥታ ስርጭት ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ ሳደርግ ቆየው። ሳምንት በሌላ የጤና ርዕሰ ጉዳይ እስክንገናኝ እስከ ሳምንት መልካም ሳምንት።